ሰላም ሰላም፣ ውድ የኤፊሾው ቤተሰቦች እንደምናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ነው? እንዴት ነው? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬም በድጋሚ መጥቼላችኋለሁ። እኔ እናንተ ሸጋ፣ እኔ እናንተ መለሎ፣ እኔ እናንተ ሞዴል መጥቼላችኋለሁ። እንኳን ደህና መጣህ እያላችሁ ጀምሩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ይህም ቪዲዮ ደግሞ like like በማድረግ እንዲሁም ከቻላችሁ share ብታደርጉስ ምን ችግር አለው? ምንም ችግር የለው ማለት። እስኪ ከፍ ከፍ ያላችሁም እንዲሁም አቻዮችም እንዲህ ለአቅመ share የደረሳችሁ ሁሉ share በማድረግ support እንድታደርጉኝ በአክብሮት እጠይቃችኋለሁ። ዛሬ የመጣሁት እንግዲህ አንዲት እህታችን ስደት ላይ ነበረች። እዚህ በፊት በአረብ ሀገር ነበረች። የላስታ የወሎ አካባቢ ልጅ ናት። YouTuber ናት። ጥሩ እየተንቀሳቀሰች ነው። ወደ 11 ሺህ አካባቢ ተከታታይ ያላት ጥሩ ነው። አሁን ላይ ጥሩ እየሰራች ነው። ታውቋታላችሁ። ሜሊ ዩቲዩብ ነው የምትባለው። በአጋጣሚ ነው ያወቅኳትን አጋጣሚ ልንገራችሁ እና እዚህ ከእስራኤል ሀገር አንድ እሷን የሚያፈቅር ጓደኛዋ የሆነ ሰውዬ ፎቶዋን ይልክልኛል። ችሊ ታውቃታለህ ወይ ወይም ብሎ link ኳን ሁሉ ይልክልኝ ነበርና አይ ጥሩ ነገር ነው፣ በቃ አሁን አግብተህ ልታመጣት ነው ወይ፣ አግብተህ ጨርሰህ ልታመጣት ነው ወይ ወደዚህ ምናምን እያልኩት አዎ ላመጣት ነው እያለኝ ነበረ። እና እሷ 100% ልቧን ሰጥታው ኑራለች። አግብቼ እወጣለሁ፣ አግብቼው አብሬው እኖራለሁ ብላ አስባ ነበረ። እንደምትናገረውም ከቪዲዮ ላይ እያለቀሰች ነው። እውነት በጣም አሳዝናኛለች። ስለ እሷ ጋብዛችኋለሁ። እሷን አብረን እናያለን። ውድ የቻናሌ ቤተሰቦች፣ አንዳንድ ሰዎች ከልባቸው አፍቅረው እንደዚህ ልባቸውን ለወንድ ሰጥተው ተጎድተው ሲያለቅሱ ታያላችሁ። አንዳንድ ሰዎች ደግሞ አስመሳዮች አሉ እና ለምሳሌ እማማ ጨቤ ባለፈው ሰግ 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 ብላ ስታለቅስ ነበራል። እሷ ዝም ብላ
ቢንያምን ልንገራችሁ፣ እኔ ወደዋለሁ፣ ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁ?
ይሄ ፊልም ነው። እሷ ድራማ ነው የተጫወተችብን። ማለት ለተመልካቾች እንዳይጠሉኝ እኔ የተጎዳው ልምሰል ብላ ነው እንጂ የተጎዳው እንግዲህ ቢኒ ነው። ታውቃላችሁ፣ በጣም ክስል ብሎ እንዳልሆነ ሆኖ ከ3 ሳምንት በላይ ነው ቻናሉን ዘግቶ ቪዲዮ ሳይለቅ በጣም ተከፍቶ ሌት ተቀን እያለቀሰ እንደነበረ ሲያወራን ነበር እና እኔ አምኜዋለሁ። በጣም የተጎዳው እሱ ነው እና እሷ ግን ምንድን ነው ያለችው ማማ ጨቤ የሆነ ድራማ ለመስራት ነገር እወደው ነበር ነገር ግን የማይወደድ ባህሪ ያለው ብላ የሆነ እንባዋን አመጣች። ሜሉዬ በጣም አሳዝናኛለች። እጅግ በጣም በልጁ ፍቅር እንደተጎዳች ነው የሚያሳየው። አብረን የእሷን ቪዲዮ እናያለን። መልካም ቆይታ ይሆንልን። እስኪ እናያታለን አብረን።
ሰላም ሰላም።
ሰላም።
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
መልካም፣ እንኳን ደህና አይዞሽ አይዞሽ፣ ኧረ አይዞሽ አይዞሽ።
ደህና ነኝ ማለት ይከብደኛል በጣም እና በጣም ከፍቶኝ ነው የገባሁት እና ዛሬ ለመጀመሪያ ጊዜ ነው እንግዲህ እናንተ ጋር እንደዚህ ሲሆን ማለት ነው እና
አይዞሽ። አይዞሽ። ምን ሆነሽ ነው? እስኪ ንገሪኝ። ቆይ ምን ሆነሽ ነው እንደዚህ ይህን ያህል ልብሽንስ ለእሱ የሰጠሽው? ለምን ልብሽን ለእሱ ይህን ያህል ሰጠሽው? እስኪ ንገሪኝ። እንዴት? አንቺ እኮ ብዙ ተከታዮች ያሉሽ ራስሽን ችለሽ የምትኖሪ ጎበዝ ልጅ ነሽ እና ምንድን ነው ይህን ያህል ልብሽን ሰጠሽ ማልቀስ? አይዞሽ። ምንድን ነው እንደዚህ? እኔ በጣም አናደሽኛል። እሺ።
እንደምታውቁት እንግዲህ ብዙ ጊዜ ቪዲዮ ስሰራ ለምንድን ነው ትዳር ማትይዢው፣ ለምን እንደዚህ፣ ለምን ምናምን የምትሉት ነገር አለና ምንጊዜም እኔ በፈጣሪ ስለማምን ትዳር ከእግዚአብሔር ነው። የፈለገ ነገር እናንተ እንደፈለጋችሁት አይነት ነገር ላይሆን ይችላል እና
እኔን ይክፋኝ ሜሉዬ፣ እኔን ይክፋኝ። በእውነት በጣም ነው ያሳዘነችኝ። አንደኛ ሴት ከመሆን ጋር ባታገናኘው ጥሩ ነበር። እኔ በእርግጥ አዝኜላታለሁ ለሜሉ፣ በጣም ነው ያዘንኩላት። ለምን ልጁን 100% አፍቅራው ኖራለች። በቃ ልቧን ሰጥተዋለች። ያው ትናገራለች፣ እንሰማለን። ግን ሴትነት ጋር አይደለም። አንዳንድ ሌባ ወንዶች አለ። አንዳንድ ሌባ በቃ ምን ልበላችሁ መስለው መኖር በቃ ለመብላት መስለው ለተወሰነ ጊዜ ማሳለፊያ የሚያደርጉ ወንዶች አሉ። አይኛ ወንዶች፣ አይኛ ወንዶች ምን አይነት ነን ግን? ምን አይነት ነን እኛ ወንዶች? ለማንኛውም እስኪ ቀጥይና እንስማሽ። አይዞሽ ግን አይዞሽ እያልኩ ነው የማወራሽ። እስኪ።
ብዙ ነገሮች ከእሱ ጋር ፍቅር ከጀመርኩ ሰዓት ጀምሮ ብዙ ነገሮች በህይወቴ ተቀይረዋል። በባህሪም ለውጥ በራሴም ጭምር እና ብዙ ነገሮች። ምንጊዜም እኔ በፈጣሪ ስለማምን ትዳር ከእግዚአብሔር ነው። የፈለገ ነገር እናንተ እንደፈለጋችሁት አይነት ነገር ላይሆን ይችላል እና
አዎ ልክ ነሽ። በእርግጥ እንግዲህ ትዳር ከእግዚአብሔር ነው ሁላችን የምንጠብቀው። አባባልሽ እኮ ትክክል ነው። ግን ምንድን ነው እንደዚህ ምንድን ነው ገና እስራኤል ሀገር ሆኖ ኧረ እኔ ግራው ገብቶኛል። አይ እስቲ ቀጥይ፣ ለማንኛውም ቀጥይ እስኪ ቀጥይ እስኪ።
እና ያስቀኛል። ወይ የዋህነቴ ነው ወይ ደግሞ እሱ ማመኔ ነው አላውቅም። በጣም ነው የሚያስጠላው። ማርያምን እያሳቀኝ ያለው ነገር ምን ያህል ሙሉ ልብነት እንዳለኝ በሙሉ ልቤ እንዳሰብኩት።
ሜሊ አይዞሽ አይዞሽ፣ ተረጋግተሽ አውሪ። ተረጋግታ ታውራን እንዳለ እንዴ? ተረጋግተሽ አውሪ፣ አይዞሽ፣ ተረጋግተሽ አውሪ። አዎ ችግርሽ ገብቶኛል፣ ልጁን አውቀዋለሁ። እዚህ እስራኤል ሀገር የእኛን የወንዶችን ባህሪ ደግሞ ማወቅ አለብሽ። ሸለመጥማጥ እኮ ነን፣ ሸለመጥማጥ። አይኛ ወንዶች፣ አይኛ ወንዶች፣ አይኛ ወንዶች። ለማንኛውም እስኪ ቀጥይ። እኔ ስታለቅሽ ማየት አልፈልግም፣ ግን የተወሰነ ነገር ለተመልካቾች ልጋብዛቸው ብዬ ነው። እሺ።
ያስቃል በጣም ሞኝነቴ ይገርማል። እውነት መስሎ ነገሮቹ እንደዛ ማለቴ በጣም ሞኝነቴ ነው። አሁን የሚያስቀኝ ሞኝነቴ፣ ማርያምን ሞኝነቴ በጣም ያስቃል። እና ፍቅረኛ አለኝ።
በቃ አለሽ አለሽ፣ የለኝም በይ እንጂ ምን አለኝ ትላለች። በእናታችሁ ክዷት አልኮ ጥሏት ሄዷል። መጨረሻው ጥሏት እንደሚሄድ ነው። ግን ለምንድን ነው አለ የምትይው? የለሽም የለሽም። እንዲህ አይነት ሸለመጥማጥ ወንድ የለኝም ነው የሚባለው። እንዴ አንዴ ገባ፣ አንዴ ወጣ፣ አንዴ ወደ ህይወትሽ ይመጣል፣ አንዴ ከህይወትሽ ይወጣል። የሆነ የለም የገጠር ኔትወርክ የሆነ ፍቅር ምን ያደርጋል? ምን ያደርጋል? ስለዚህ የለኝም በሚለው ግን ብትጀምሪ ደስ ይለኝ ነበር። ይሁንልሽ፣ ቀጥይ እስኪ ለማንኛውም።
እና ያስቀኛል። ወይ የዋህነቴ ነው ወይ ደግሞ እሱ ማመኔ ነው አላውቅም።
እኔ ምልሽ ለምንድን ነው ልብሽን ጨርሰሽ የሰጠሽው ነው? ልብሽን ለምን ጨርሰሽ ትሰጫለሽ? ቢያንስ 25 percent ቷን ልብ ደብቀሽ ማስቀመጥ አለብሽ። ሴቶችዬ ስታፈቅሩ ቢያንስ 75% አፍቅሩ። ቢያንስ አይደለም ከበዛ 75% አፍቅሩ። 100% አፍቅራችሁ የአሁኑን ጊዜ ሸለመጥማጥ ወንድ ትችሉታላችሁ? እውነቴ ነው። ዛሬ እኛን የወንዶችን ጉድ ነው የማወጣው። ወንዶች እንግዲህ ዛሬ ልትሰድቡኝ ትችላላችሁ፣ ጉዳያችሁ ነው። እቺ ልጅ እንዴት ታለቅሳለች? ይኸው እንዴት ታስለቅሳል። እኔ ልጁን ደውዬ ጠይቀዋለሁ ቀጥታ ምን ሆነህ ነው ነው የምለው። በቃ ምንድን ነው በህይወታችሁ የገጠማችሁ ነገር ምንድን ነው? ምንድን ነው? እስኪ ንገሪኝ ሜሉ፣ ምንድን ነው? አይዞሽ። አይ ወይኔ በእናታችሁ እንዴት ያለችው ፍልቅልቅ ልጅ እንደዚህ ስታለቅስ ማየት አልፈልግም ነበር። አይ ወንዶች፣ አይ ወንዶች። እስኪ ቀጥይ።
በተቻላችሁ አቅም አንድን ሰው እርግጠኛ ሳትሆኑ ልባችሁን ለመስበር ለሰው ልባችሁን አትስጡ። የእውነቴን ሴቶች ሞኞች ነን ሲበዛ አይደለ? በጣም ሞኞች ነን። እኔ በጣም ስለከፋኝ እኔን ነገር ልነግራችሁ የምፈልገው።
ሜሉ አሁን እኮ ያልገባሽ ነገር አለ። ይህንን እልቅሶሽን ይህንን ቪዲዮሽን የተከታተለ እኮ እሱ ፋሲካው ነው ለሱ ይደሰታል እኮ። ቆፍጠን በይ እስቲ፣ ቆፍጠን ብለሽ ሳትነቋነቂ ሳታለቅሽ አውሪን ዝም ብለሽ እስኪ ረጋ ብለሽ ሳታነቆንቂ እኔ እሱ ነበረ ጥንካሬ፣ እሱ ነበረ የኔ ህይወት እንትኔ፣ እሱ ነበረ ከእሱ ከወጣሁ ዋጋ የለኝም፣ እሱ ከወጣሁ እኔ ትንፋሽ አይሰራም ይቆማል ምናምን አይደለም። እስቲ በትክክል ተናገር እስቲ። ኧረ
አንድ ጊዜ ደግሞ በድንገት ደግሞ ህይወታችሁ ጭልም የሚልበት ነገር አለ እና የከፋኝ ነገር መግለጽ ራሱ ሁሉ ነው የሆነ የከበደኝ እና በጣም በትንንሽ ነገሮች በጥቃቅን ነገሮች ነው እንግዲህ እየተጋጨን ያለ ነው እና በጣም ነው የሚያስጠላው። አሁን ላይ ራሱ ነገሮች መስተካከል ሁሉ የሚችሉም አይመስለኝም እና በጣም ነው የገረመኝ።
አይ አይ መስተካከል አይችልም። ከዚህ በኋላ ስንት ጊዜ ጣልታችኋል? ስንት ጊዜ ጣላችሁ?
ሴት መሆን የእውነት ከባድ ነው። ሙሉ ለሙሉ ልብ መስጠት በጣም ከባድ ነው። እኔ ሙሉ ለሙሉ ልቤ ስለሰጠሁት ይሆናል።
ቆይ ለምን ሰጠሽው? አንቺ ነግሬሻለሁ እኮ ቅድም። ለምን ልብሽን ሙሉ በሙሉ ትሰጫለሽ? አትስጪ። ከቻልሽ 50 አድርጊው፣ 50 ልብሽን ስጪውና 50ዋን ደግሞ የሆነ ቦታ አስቀምጫት እኮ ብዬሽ ነበር። እንዴ 100% ልብሽን ሰተሽ ታዲያ አንቺ ምን ቀረሽ?
አንቺ ባዶ ቀፎ እኮ ነሽ። ምን ቀረሽ? ሴቶችዬ ስታፈቅሩ ከቻላችሁ 50 ስጡት፣ 50 50 አርጉት። ካልሆነ ደግሞ 70 አርጉት። 30ዋን ደብቋት። 30ዋ በደንብ ዝም ብላችሁ የክት ልብስ የለም፣ ጥምቀት የምትለበስ የክት ልብስ የለችም። 30ዋን አስቀምጧት፣ ለክፉ ለደጉ ትሆናለች። ይኸውላችሁ እህታችን 100% ልቧን ሰጥታ እሷ ባዶ ቀፎዋን እዚያ አቀምጣለች። ኧረ ቀጥይ እስኪ እንስማሽ።
ይህን ሳያውቅም አይቀርም እና በትንሹ ነገር አንዳንድ ሰው ውሃ ቀጠነ ብሎ እናንተን ከህይወቱን ለማስወጣት የሚጥር ሰው አለ።
አውቋል።
እና እኔ ጋር የተፈጠረው ነገር ይሄ ነው።
ተይው በቃ ችግር የለውም። ዞሮ ዞሮ እንግዲህ እኛ ወንዶች ባህሪያችን ከባድ ነው። አብሶ ሴት ልጅ 100% ከወደደችን አለቀልን፣ ክብር አይወድልንም። ያው ከሴቶችም አለ እንደዚህ ሞትኩልሽ አለቅኩልሽ ስንላቸው ሴቶችም እንደዚህ ናቸው። በቃ የለም ተከባብሮ መኖር ሳይሆን አይቀር የሚሻለው ተከባብሮ የለም ተከባብሮ ነገር እንጂ አሁን እህታችን እኔ እንጃ እኔ በእውነት ምልሽ እኔ ወደ እስራኤል ሀገር መውጣት ይቀርብሻል እንጂ እዛው ሀገርሽ ላይ ፏ ብትንብለሽ መኖር ትችያለሽ። ተከታዮች አሉሽ፣ ስራሽን እየሰራሽ መኖር ትችያለሽ። ልቧ ከሱ ጋር ነው የነበረው ማለት ነው። ስለዚህ አሁን ተጎዳች፣ እያለቀሰች ነው ሚዲያ ላይ ወጣና ልጁን እኔ እዚህ ደውዬ ለማናገር እሞክራለሁ ምን እንደገጠማችሁ። እሷ ሻይ ቡና እንኳን ከወንድ ጋር ብዬ አላቅም ነው የምትለው። በጣም የተማመነችበት ፍቅሯ ነው ወደ መበተኑ መንገድ ነው ያለው። እሷ የሚስተካከል ነገር አይደለም እያለች ነው። እንግዲህ ለማንኛውም እስኪ ልጁን ጠይቀዋለሁ። አይዞሽ በርቺ ሜልዬ፣ እንዲህ ግን አትሁኚ፣ ብዙ እንደዚህ አትሁኚ፣ ራስሽን ጠንከር በማለት ስራሽን እንድትሰሪ ነው የሚታሰበው። አበበ ቢሄድ ከበደ ይመጣል፣ አትጨነቂ አትጨነቂ ነው የምልሽ። በቃ እሱን ነው የምልሽ። ውድ የቻናል ቤተሰቦች እንግዲህ ዛሬ ያው በሜሊ ጉዳይ ነው የመጣሁት። ሜሊ አሳዝናኝ ነው ስታለቅስ ስላየኋት ነው። በሌላ ቪዲዮ ደግሞ እመጣለሁ። መልካም ጊዜ እንዲሆንላችሁ እየተመኘው bye bye ልላችሁ ነው ማለት ነው።